33ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሯል። በጉባኤው ላይ በርካታ መሪዎች፣ ጥሪ የተደረገላቸው የዲፕሎማቲክ ማህበረሰቦችና የመሪዎች ተወካዮች ተገኝተዋል። በሁነቱ ላይ ተገኝተው ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የመሳሪያ ድምፅን አለማሰማት ከግጭትን ከማስቀረትም ባለፈ ልማትን ከማፋጠን ጋር እንደሚያያዝ አንስተዋል። አፍሪካውያን በቀጣይ ሊሰሩባቸው ያሏቸውን ነጥቦችም ለይተዋል።
I wish to highlight three challenges of particular urgency.
አፍሪካውያን አፋጣኝ ምላሽ ሊሰጧቸው የሚገቡ ሶስት ተግዳሮቶችን ላነሳ እወዳለሁ። የመጀመሪያው ድህነትን መዋጋት ሲሆን ይህንን ችግራቸውን ለመሻገር ዘላቂ የልማት ግቦቻቸው ላይ በቁርጠኝነት ሊሰሩ ይገባል እላለሁ። ሁለተኛው የአየር ንብረት ለውጥ እያስከተለ ያለውን ችግር መፍታት ሲሆን፣ ሶስተኛው ደግሞ የጦር መሳሪያ ድምፅ የማይሰማባትን አህጉር መፍጠር ነው።
Third, silencing the guns.
በጎርጎሮሳውያን 2019 በአፍሪካ ውስጥ ሰላምን በማምጣት ረገድ አዝጋሚም ቢሆን ለውጥ እንዳለ ያነሱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ለምሳሌም የሱዳንን የሲቪል አስተዳደር መመስረትን አንስተዋል። ስለዚህም ሱዳን ከሰፈረችበት የጥቁር የሽብር መዝገብ ትወጣ ዘንድም ዓለም አቀፍ ማህበረሰብ ጥረት እንዲያደርግም ጥሪ አቅርበዋል። ደቡብ ሱዳን የሰላም ስምምነት ይከበር ዘንድም መሪዎቹ ሊሰሩ እንደሚገባም ነው የተናገሩት።
The African Union was at the forefront of the mediation process that led to the setting up of a civilian transitional government.
በሱዳን ከሲቪሎች የተውጣጣ የሽግግር መንግስት እንዲቋቋም የአፍሪካ ህብረት ግንባር ቀደም ሚና ተጫውቷል። ህብረቱ ባለድርሻ አካላት ለፈረሙት ስምምነት ትኩረት ሰጥተው የህዝቡን ጥያቄ የሆነውን የሲቪል አስተዳደር በመመስረት ረገድ ትልቅ አስተዋጽኦ አድርጓል። እናም ይህንን ተከትሎ ሱዳን ከሽብርተኝነት የጥቁር መዝገብ ላይ የምትፋቅበት ጊዜው አሁን ነው። የደቡብ ሱዳን መሪዎች ደግሞ የህዝባቸውን ድምፅ በማድመጥ ለአንዴና ለመጨረሻ ጊዜ ሰላምን ለማረጋገጥ መስራት አለባቸው።
Suffering that they should agree once and for all to restore peace in South Sudan.
ከቀድሞው የአፍሪካ ህብረት ሊቀመንበር የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ስልጣንን የተረከቡት የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ከ2020 እስከ 2030 በጎርጎሮሳውያኑ ማለት ነው ሴቶች በኢኮኖሚም ሆነ በቢዝነስ አካታች የሚሆኑበትን ምህዳር እንፈጥራለን ብለዋል።
We intend to work closely with President Akufo-Addo.
ከጋናው ፕሬዚዳንት አኩፎ አዶ ጋር በጋራ በመሆን የሴቶች ፍላጎት በአፍሪካ የሚፈጸምበት ሁኔታ ለማመቻቸት አልመናል። እናም ከ2020 እስከ 2030 ያሉት አስርት ዓመታት የአፍሪካ ሴቶች በኢኮኖሚና በገንዘብ ተካታች የሚሆኑበት ዓመት ተብሎ እንዲታወጅ እንፈልጋለን።
Financial and economic inclusion.
ይህንን የራማፎሳን ሀሳብ የሚጋሩት አንቶኒዮ ጉቴሬዝም በአፍሪካ የወንዶች ዓለም ተበራክቶ ይታያል ካሉ በኋላ ሴቶች በውሳኔ ሰጭነት እንዲሁም በፖለቲካው ግጭቶችን በመፍታት ረገድም ያላቸው ተሳትፎ ሊያድግ እንደሚገባም ጠቁመዋል።
It is our joint responsibility to
ሴቶች ሰላምን በሚያመጡ አንገብጋቢ ድርድሮች ላይና ከግጭት በኋላ የሚመሰረቱ መንግስታዊ አስተዳደሮች ላይ ቸል አለመባላቸውን ለማረጋገጥ በቅንጅት መስራት የእኛ ኃላፊነት ነው።
በመጪው ግንቦት ወር የጥይት ድምጽ ከአፍሪካ እንዳይሰማ ለማድረግ የሚያስችል ኮንፈረንስን ደቡብ አፍሪካ ታዘጋጃለች ያሉት ሲሪል ራማፎሳ የትኩረት አቅጣጫዎች ናቸው ያሏቸውንም ነጥቦች ለይተዋል። እነዚህ ነጥቦችም የአፍሪካን የነጻ የንግድ ቀጠናን ማሳለጥ እንዲሁም የመልካም አስተዳደር ችግሮችን መፍታትና በቀጠናው ላይ ሰላምና መረጋጋት እንዲሰፍን መስራት ናቸው።
The summit that we will hold must come up with the real actions.
የምናዘጋጀው ጉባኤና አፍሪካውያን ከገባንበት የእርስ በርስ ግጭትና ሽብርተኝነት ተግዳሮት የምንወጣበት ተጨባጭ ውጤት የሚመጣበት ሊሆን ይገባል። በአህጉሪቱ የሚፈጠሩ ግጭቶችን የሚያባብሱ የውጭ ኃይሎችን በቃችሁ የምንልበት መላም ሊኖረን ይገባል። አፍሪካውያን ችግሮቻቸውን በራሳቸው መፍታት የሚለው ሀሳብ ግጭትን የመፍቻ ዋናው ማጠንጠኛ ሀሳባችን ነው።
As we work within the frameworks of the AU and the UN.